በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ፣ ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነስታ በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ የዜማ መጻሕፍትም ባሉ በሌሎች ድርሳናትም እውነት የለም ማለት አይደለም። እውነቶች አሉ። ለምሳሌ በዜማ ትምህርት ቤት ላይ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት፣ አስታራቂነት፣ አማላጅነት የሚገልጡ ብዙ መጽሐፍት አሉ። ብዙ ቃላቶች አሉ። በአቋቋም ቤትም ብንሄድ አቋቋሙም ከዜማው ከድጓው ተወስዶ ስለሆነ ዜማው ነው እንጂ የሚለየው እንትኖቹ የሚወሰዱት ዚቅ የሚባል መጽሐፍ አለ። ከጾመ ድጓ ከድጓ ከምዕራፍ የተውጣጣ ነውና እሱ መጽሐፍ የጌታችን የኢየሱስ ክርስቶስን አማላጅነት፣ አስታራቂነት ይናገራል። እሱ መቼ ነው የተገለጠልህ ብትይኝ እውነት ሲበራልኝ። መጀመሪያስ ምን ነበረ ብትይ ጭፍን ያለ ግዕዝ ብቻ፣ በግዕዝ ብቻ የሚነገር፣ በግዕዝ ብቻ የሚዘም፣ በግዕዝ ብቻ የሚቀደስ፣ በግዕዝ ብቻ የሚዘመር ነበረ። እየተተረጎመ ሲመጣ ለካ አንዳንዱን ለሰይጣን፣ አንዳንዱን ለፍጡር፣ አንዳንዱን ለፈጣሪ እያደረግነን ስናቀርበው የነበረ ስርዓት ነበረ፣ ትምህርት ነበረ እና እሱን እንዳውቅ አድርጎኛል ወደዚህ እውነት መምጣቴ ማለት ነው። ነገር ግን እዛ እያለሁ ያ እውነት እንዳልኩሽ ነው፣ ለእኔ ክብር ነው ያ የነበረው። በዛ እያለሁ ክብሬ ነው መርጌታ ተብሎ አንቱ እየተባለ ካባን አንጀርግጎ ጥምጣምን አድርጎ ማቆሚያን ይዞ እንዲሁም ደግሞ ድምፅን ለማጎርነን ከፈለገ ድምፅ ሰላላ ከሆነች ወይም ደግሞ ድምፁ ደካማ ከሆነ እንዴትም ብሎ ጠጅ ጠጥቶም ቢሆን ድምፁን አጎርንኖ መጮህ፣ በሰዎች ዘንድ ሊቅ ለመባል መታወቅ ምናምን እሱ በጣም ኃይለኛ የሆነ ትዕቢት የነበረበት ነበር። ለእኔ ነው፣ ለግሌ ነው የምናገረው። ሌሎች ካልተበቱ ራሳቸውን ያያሉ ብዬ አስባለሁ። ስለዚህ ለእኔ ግን ትዕቢትም ነበር ያ ነገር። እዛ ያለው ትዕቢቴም ነው። እኔ ብቻ አይደለሁም፣ ከእኔም ጋር የነበሩ ትዕቢተኞች ናቸው። ለምሳሌ እኔ ጎኔ የቆመው መርጌታ እኔ ጎላ ብዬ እንድታይ አይፈልግም፣ በፍጹም አይፈልግም። እሱ ጎልቶ እንዲታይ ነው የሚፈልገው፣ እሱ እንዲታይ ነው የሚፈልገው። እኔም ደግሞ እኔ እንድታይ ነው የሚፈልገው። ከዛ የተነሳ አንቃራችን እስኪዘጋ ድረስ የላንቃችን እንትን እስኪል ድረስ እንጮሃለን። ግብ ግብ ነበር፣ ኃይለኛ የሆነ ግብ ግብ። በኋላ መጣበታለሁ ብዬ ነው እንጂ ኃይለኛ እንትንም ነበረው አለ። ጥላወጊም የሚባል ነገር አለ፣ መገዳደልም አለ፣ እርስ በርስ መጠፋፋትም አለ። አጥፋልኝ እሱንማ ይላል። አሁን ግልጽ ነው፣ ገሃድ ነው። አሁን እግዚአብሔር ይባረክ በዚህ ዘመን ሚዲያ የሚባልም ስላለ ብዙ ጉዶችም እየወጡ ስለሆነ እሱ ትልቅ እንቅፋት የነበረበት ቦታ ነው። እሱን ማወቄ ደግሞ አሁን ላለው ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ዝቅ ብሎ ራሱን ባዶ አድርጎ ለመጣው ጌታ እንድኖር ትልቅ አስተዋጽኦ አድርጎልኛል። እንደ ኦርቶዶክስ ላይ እንዲያው የቀረኝ ነገር አለ አሁን እንዲያው ያልጨረስኩት ነገር አለ ብዬ ጥያቄ ባነሳ የለም፣ ያልጨረስኩት ነገር የለም፣ ያላወቅኩት እውቀት የለም፣ ያላየሁት ምስጢር የለም፣ ያላነበብኩት መጽሐፍ የለም። እንዲሁም አሁን መርጌታ ሆኖ ድርሳን፣ ገድል፣ ታምር ማንበብ አይቻልም ነበር ማለት አያስፈልም። መርጌታው እንዴት ብሎ ድርሳን ያነባል? እንዴት ብሎስ ይሄ ስንክሳር እንዴት ያነባል? የዕለቱን ስንክሳር መርጌታ እንዴት ያነባል? በጣም እንትን ይላል፣ ይንቃል። ከትዕቢቱ የተነሳ ወይ ዲያቆን ነው የሚያስነብበው ወይ ቄስን ነው የሚያስነብበው። ግን እዚህ ስመጣ እስቲ ድርሳናቱንም ልያቸው፣ ገድላቱንም ልያቸው፣ ታምራቱንም ልያቸው፣ እስኪ ደግሞ ስንክሳርንም ልየው ብዬ ሳየው ለካ ኦርቶዶክስ ውስጥ ላይ ማላውቃቸው ደግሞ ብዙ ችግሮች ነበሩ። እነዛንም እንዳይ አድርጎኛል። አሁን አንቺ እንደምትጠይቂው አይደለም እኔ የምጠይቀው። ኦርቶዶክስ ላይ ያለው አስተምሮ ምንድን ነው ተብለሽ ብትጠየቂ ወይም ደግሞ doctrine ኑ ምንድን ነው ብትይ ተብለሽ ብትጠየቂ፣ አይ እንግዲህ እነሱማ በኢየሱስ ክርስቶስ ያምናሉ፣ በአብ በወልድ በመንፈስ ቅዱስ በስላሴ ያምናሉ፣ ትንሣኤን ያከብራሉ፣ ቅዳሴ ይቀድሳሉ፣ ያስቀድሳሉ ልትይ ትችያለሽ። እሱ እንደሱ ነው። ውጭውን ነው የምታውቂው። እኔ ግን ውስጡን አውቀዋለሁ። ውስጥ ላይ የነበረውን ነገር ስለማውቅ ውስጥ ላይ የነበረውን አመፅ ራሴን ጨምሬ ነው እዛ የነበርኩበትን አመፀኛነቴን ሳየው በእግዚአብሔር ቃል ሲፈተሽ ያው የዲያብሎስ ነው ብዬ ነው የምወስደው እና ከዚህ አንጻር ነው ጥቅም አለው ማወቄ ብዬ ነው።
ቅድም ከተናገሩት ሀሳብ ላይ አንድ ትንሽ ጥያቄ የፈጠረብኝ ነገር ነበረ። እነዚህ በግዕዝ የነበሩትን ወደ አማርኛው እየተረጎምን ስናመጣቸው የተወሰኑቱ ለፈጣሪ የተወሰኑቱ ለፍጡር እስከዚህ ድረስ መረዳት እችላለሁኝ። በኦርቶዶክስ ቤተክርስቲያን ውስጥም ነበርኩኝ። አሁንም ደግሞ ያው ሚዲያው ምኑም ነገር ስላለ አብዛኛው information የራቀ አይደለም። ለፈጣሪ የሚዘመሩ ዝማሬዎችን አውቃለሁ። ለፍጡራንም እንደዚሁ ለመላእክት፣ ለቅዱሳን፣ ለሰማዕታት ተብለው የሚዘመሩ ዝማሬዎችም እንዳሉ አውቃለሁኝ። ግን ለሰይጣን የሚል ነገር ሰማሁኝ ልበል። ምንድን ነው ለሰይጣን?
እግዚአብሔር አምላክ ነው። ሰይጣን ደግሞ የዚህ ዓለም አምላክ ነው። የክርስቶስ የክብሩ ብርሃን ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ልብ አሳወረ ይላል። ምናልባት ይህንን በግዕዙ ስህተት አለበት። የዘላለም አምላክ ይላል። እግዚአብሔር ዘላለም ወጸለሎሙ ልቦሙ ነው የሚለው። እግዚአብሔር የዘላለም አምላክ ልባቸውን አሳወረው ይላል ግዕዙ። የሁለተኛው ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ያለው ማለት ነው። ሰይጣን እንዴት ነው በቀጥታ ይመለካል ወይ? ለምሳሌ አሁን በቅርብ የወጣ አንድ መጥቆራ የሚባል የአየር ጋኔል የነበረ እሱን አባ ማርቆስና አቡነ ተክለ ሃይማኖት አግኝተው ይዘው ወደ ሰውነት ቀይረውት አጥምቀውት ከዛ በኋላ አመንኩሰውት አበህትወውት የአየር ጋኔል ነው የሚለው ቀጥታ። ያ መጥቆራ የሚባለውን መንፈስ አሁን ወደ ሰውነት ከተቀየረ በኋላ እንዳልኩሽ አጥምቀው አመንኩሰው አበህትወው አጽድቀው ስሙን ፄዋ ለጽድቅ ወይም ደግሞ የጽድቅ ምርኮኛ የሚል ስያሜ ሰጠው። አሁን ቤተ ክርስቲያን ተሰርቶለት እሱ ይመለካል። ተጨማሪ ካልሺ ተክለ ሃይማኖት አንድ ሰይጣን አመንኩሰዋል። አመንኩሰው ለ40 ዓመት ስንዴ ሲያስፈጩት ቆይተዋል። ሰይጣኑን ይዘው አመንኩሰው ማለት ነው። እሱ ብዙ ጊዜ በሚዲያም በመጽሐፎችም በብዙ መጽሐፎች ተጽፎ ስላለ ነው።
ብዙ የታድሶ ወንድሞቻችን የጻፏቸው መጽሐፍቶች ላይ ስላለ፣ ገድሉ ላይ ስላለ ያ ሰይጣን መንኩሶ ከዛ ስንዴ ሲፈጭ ምናምን አስፈጭተውታል። እንዲሁም ደግሞ ተሸካሚም ነበረ፣ ከባባድ ነገሮችን የሚሸከሙ ሀቀጂ የነበረ ሰይጣን እንዳለ እናውቃለን። ሰው ሆኖ ስንዴ ፈጭቶ ከዚያ የሞተ እግዚአብሔር አምላክ ይቅር ይበለን እንጂ ሰይጣን ወደ ሰውነት እንዲቀየር እግዚአብሔርም ፈቃድም አይደለም። ሰይጣን ሚካኤል እንኳ ሰው እንዲሆን እግዚአብሔር አይፈልግም። ገብርኤልም ሰው እንዲሆን አይፈልግም እግዚአብሔር። እግዚአብሔር መልአክን መላእክት ነው ያላቸው። ዘይሬስዮሙ ለመላእክቱ መንፈሰ፣ መላእክቱን መናፍስት አድርጋቸዋል የሚለው ዳዊት። አዎ መናፍስት ናቸው። ስለዚህ ያንን ይዞ ጨብጦ ዳሶ አመንኩሶ ስንዴ አርቃቂ አቃቢ ማድረግ ይሄ እግዚአብሔር ራሱ አሁን እንዲሁ ቢጠየቅ እንዲህ ያማችኋል እንዲህ የሚለን ይመስለኛል። ምን ማለት ነው? ከሰይጣን ጋር ያለውን ዘውግ ወይም ግንኙነት፣ ቁርኝነት ወይም ዝምድና ምን ያክል በቤተ ክርስቲያን ውስጥ ያሉ ደራሲያን እየተሳሳቱ እንደሆኑ የሚያሳየን ነው።
እኔ ግን ክፋቱ አይታየኝም፣ ደስ ይለኛል። አይሻልም? ቢያንስ በአራቱ ወንጌላት መጠራቱ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ መባሉ እና ደስ ይለኛል። እኔ ደስ ይለኛል። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ በወንጌላት መሰየማቸው እኔ ደስ ይለኛል። በወንጌላት በማቴዎስ የጌታችንን የኢየሱስ ክርስቶስን ከጽንሰቱ እስከ ትንሣኤው እስከ ዳግም ምጽአቱ በጻፉ ሰዎች የኢትዮጵያ ዘመን አቆጣጠር መቆጠሩ በጣም ደስ ይለናል። መጽሐፍ ቅዱስ በዛ ቁጠሩ ባይለንም፣ መጽሐፍ ቅዱስ ቁጠሩ ባይለንም በዛ መቆጠሩ በጣም ደስ ይለናል። እማዝነው ግን በዘመነ ማቴዎስ ማቴዎስ ወንጌል አለመነበቡ፣ በዘመነ ማርቆስም ማርቆስ አለመነበቡ ማዝነው። ለምን ሰው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ካነበበ ያው እዚህ ነው የሚገናኘው ከኛ ጋር፣ ምንም ጥርጥር የለንም በዚህ። ስለዚህ እኛም ጥሩ ነው መሰየሙ ጥሩ ነው። አንተ ቻይና ምናምን እኮ ስትሄድ የጥንቸል ወር ነው የሚባል፣ የፍየል ዓመት ይባላል። ይሄኛው ዓመት የዘንዶ ዓመት ነው ይልሃል። የሚቀጥለው የጥንቸል ዓመት ነው ይልሃል። ቀጥሎ ደግሞ የሆነ እንስሳ ዓመት ነው ይልሃል ቻይና። ከሱ ይሄ ሚሊዮን እጥፍ ያሻል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እንኳን በዛ ቆመ። እግዚአብሔር ይስጣቸው እንደዚህ የሰየሙት ሰዎች። ከነሱ የምንጠይቀው ታዲያ በዛው ዘመን ደግሞ እነዛ ወንጌላት በደንብ ይነበቡ፣ በግልጥ ይነበቡ፣ ምንም ሳይሸፈኑ ይነበቡ፣ ምንም ውስጣቸው ሳይቀጥን ሳይወፍር እንደ ተጻፈችው እንደ ግሪኳ እንደ ዕብራይስጡ ሀሳብ ለትውልዱ ደግሞ ቢነገር more ደግሞ ጥሩ ይሆናል ለማለት ነው። እኔ በጣም ነው ደስ የሚለኝ።